በጎጃም የአርበኛ ዘመነ ካሴን ጥሪ ተከትሎ ሰራዊቱ እየተበተነ ነው። በርካቶች ፋኖን ተቀላቅለዋል። አርበኛ አስረስ ማረም መልእክት አስተላልፏል። ዝርዝር መረጃዎችን ይዘናል። በወሎ የዋርካው ምሬ ወዳጆ ጦር በቆቦ ከተማ የብልጽግና አመራሮች ላይ እርምጃ ወስዷል። ትግሉ ተጠናክሮ ቀጥሏል ተብሏል። በቆይታችን ታዳምጡታላችሁ። የጀዋር መሐመድና ፕሮፌሰር መረራ ጉዲና ፓርቲ ያወጣው መግለጫ እያነጋገረ ነው። የትግል ጥሪም ቀርቧል። የመረጃችን አካል ነው። ስለተመረዙት መሪም የምታዳምጡትን መረጃ ይዘናል። አማራ ትግሉን አጠናክሮ ቀጥሏል። አዲሱ የማይንበረከከው ትውልድ ዛሬም ከነከፍታው በድል እየገሰገሰ ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ የቴሌግራም ቻናል ተቀላቀሉን። አርበኛ ዘመነ ካሴ ትግሉን አስመልክቶ መልእክት አስተላልፏል። ለሚሊሻ ፖሊስና አድማ ብተና አባላትም ጥሪ አቅርቧል። ጥሪውንም ተከትሎ የአገዛዙ ጦር እየፈረሰ ነው። አርበኛ ዘመነ ካሴ በጥሪው የአብይ አህመድ አረመኔ አገዛዝ ይህንን አውዳሚ ጦርነት የጀመረበት ዋነኛ ምክንያት የአማራን ሕዝብ ሙሉ በሙሉ ትጥቅ አስፈትቶ በባርነት በማንበርከክ ወደ ፈጽሞ ማጥፋት ለመውሰድ መሆኑን እንደምትገነዘቡት አምናለሁ ብለዋል። ለ2 ዓመታት ያለ እረፍት ባካሄድነው እልህ አስጨራሽ ራስን ከጥፋት የመከላከል የህልውና ውጊያ አብይና ጀነራሎቹን ያላስተኮስናቸው መሳሪያ፣ ያላስነደፍናቸው ውጤት አልባ ስትራቴጂ፣ ለብድር ያላዞርናቸው ሰፈር፣ ለልመና ያላስረገጥናቸው ሀገር የለም ያለው አርበኛው አንቱ በሚሏቸው ጀነራሎቻቸው የሚመሩትን ውጊያ በትውልዱ የራሱን የሆነ የማጥቃትና የመከላከል ስልት በማክሸፍ ትግላችንን ፕሮፌሽናል ሰራዊትና ስልጡን አዋጊ መኮንኖችንና የራሱን ጀነራሎች እንዲወልድ አድርገነዋልም ነው ያለው። በጀነራሎቹ በኩል ከ2 ዓመታት በላይ የሞከረውን የውጊያ ስልት ሁሉ እያከሸፍን ያሸነፍነው አብይ አህመድ በቅርቡ በዋሸራ አካባቢ የአማራ ፋኖ በጎጃም አመራርን የመደምሰስ ሙከራውን ራሱ ቁጭ ብሎ ክፍለ ጦር እያሰማራ መምራቱን አረጋግጠናል ብለዋል። ዘመቻ ማዕበል ሲል ከወትሮ የተለየ ዘመቻ ሰይሞ መምጣቱም ጀነራሎቹ ሳይሆኑ ራሱ አብይ በቀጥታ ስለሚመራው ኖራል ያለ ሲሆን ለዚህም ሲባል የሰበር ዜና አቅራቢ የሚዲያና የኮሚኒኬሽን ተቋማትን ሁሉ አዘጋጅቶ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ፋኖ ህዝባዊ ኃይል መምከኑን ገልጿል። የላከውን አረመኔ ሰራዊት በታትነን ጥርሱን ነክሶ እንዲቀርና የአማራ ክልል ተላላኪዎቹን ለሽንፈቱ ተጠያቂ አድርጎ በስድብ ሲናከስ እንዲሰነብትም አድርገነዋልም ብሏል። በዚህና መሰል የጥቃት እቅዶች ተስፋ የቆረጠው አብይና አገዛዙ የአማራን ህዝብ እርስ በርስ የሚያጨፋጭፍበትን የቆየ እቅድ በብዙ እጥፍ አጠናክሮ መተግበር እንደጀመረ አሳውቋል። በተለይም ከቅርብ ጊዜ ወዲህ የሚሊሻ አድማ ብተናና ፖሊስ አባላትን ፊት ለፊት በማሰለፍ በይፋ እንዲያልቁ እያደረገ እንደሚገኝ አንስቷል። መከላከያ ተብዬው የአብይ አረመኔ ኃይል እንኳን ጎናችሁን ሊጠብቅ የከባድ መሳሪያ ሽፋን በቅጡ እየሰጣችሁ እንዳልሆነ ይህንን መልእክት የምታነቡ እናንተ አባላትና አለቆቻችሁ በደንብ ታውቃላችሁ ብሏል። ብዙ ቦታ ባልደረቦቻችሁ በተደመሰሱባቸው የሰሞኑ ውጊያዎች ወደ ካምፖቻችሁና ምሽጎቻችሁ ስንገባ ቀድሞ ርቆ የምናገኘው የእናንተ ሬሳ አይደለም ወይ? ለምን ይመስላችኋል አብይ ይህን የሚያደርገው? መልሱ አጭርና ግልጽ ነው። ተኩሱ 4 ኪሎ አጥር እስካልደረሰ ድረስ በቀን በሚሊዮን ብታልቁ ለአብይ በሌላ መስክ የተገኘ ትልቅ ድል ነው ሲልም ገልጾታል። ምክንያቱም አማራ ናችሁ። ስለሆነም እናንተም አለቆቻችሁንም ይጠላችኋል። እነ አብይና ሽመልስ እኮ ይህን ጦርነት ከአማራ ጋር የሚደረግ ጦርነት ብለው ነው የሚጠሩት ብለዋል። እናም ሊያጠፋን ከመጣ የዘራችሁ ጠላት ጋር ቆማችሁ በየሸለቆ መርገፋችሁ ይቀጥላል ያለ ሲሆን ይህ ተጠናክሮ የሚቀጥል ዋናው የጥፋት ስልታቸው መሆኑን አንስቷል። ይህ ጀርባችሁን ገልጦ እያስገደላችሁ ያለው መከላከያ ተብዬ የአብይ አረመኔ አመናችሁም አላመናችሁም አንድ ቀን ወይም ሙሉ በሙሉ ይደመሰሳል ወይም ሙሉ በሙሉ ይፈርሳል ወይንም ቀዳዳ ካገኘ ከተኛችሁበት ኮሽ ሳያደርግ ጥሏችሁ ይጠፋል ነው ያለው። ስለዚህ ይህንን የአማራ ሕዝብ ጠላቶች የደገሱለትን የእልቂት እቅድ ለማክሸፍ መተማመንና መተባበር ታሪካዊ ግዴታችን ነው ብለን እናምናለን ብለዋል። በመሆኑም አንድም ይህንን አረመኔ አገዛዝ እንደ መንግስት ቆጥራችሁ፣ ሁለትም ለዕለት ጉርሳችሁና በየከተማው ይሰጠናል ብላችሁ ለምታስቡት በወገናችሁ ደም የጨቀየ ቁራሽ መሬት ብላችሁ ወይም በግልጽ በባንዳነት ተሰልፋችሁ ያላችሁ የሚሊሻ የአድማ ብተናና የፖሊስ አባላት በቅርባችሁ ያለውን የፋኖ መዋቅር በመቀላቀል የአማራ ህዝብ የጋራ ጠላት የሆነውን አረመኔ አገዛዝ በጋራ እንድንታገል ጥሪ እናቀርባለን ብለዋል። ወገናችሁን ስትቀላቀሉ በየደረጃው ያለ የፋኖ መዋቅር እናንተን ለመቀበል በቂ ዝግጅት ያለውና በአደባባይ በህዝባችንና በዓለም ፊት አቀባበል የምናደርግላችሁና ሙሉ የህይወት ዋስትና የምንሰጣችሁ መሆኑን እናረጋግጣለን። ለዚህ አፈጻጸም በተቋቋመ ግብረ ኃይልና መመሪያ መሰረት የታጠቃችሁትን መሳሪያ እንደያዛችሁ ትግሉን የምትቀላቀሉበትን ምቹ መንገድ ያመቻቸን መሆኑንም እናሳውቃለን ሲል ገልጿል። ይህንን የአርበኛውን ጥሪ ተከትሎ ከየአካባቢው ያሉ መከላከያን ጨምሮ ወደ ፋኖ እየተቀላቀሉ ነው ተብሏል። ተዋቸው ኃይሉ፣ ዘውዱ አያል፣ የቆየ መሰረት፣ ዋሸሊን ተፈሪና አባቱን አንቻለው የሚባሉ በአጠቃላይ አምስት የሚሊሻ አባላት ሐዲስ ዓለማየሁ ሰባተኛ ክፍለ ጦር አብራጅት ብርጌድን ተቀላቅለዋል። በተመሳሳይ ከሰደይ ከተማ ከ75ኛ ክፍለ ጦር ሁለተኛ ሬጂመንት ሁለተኛ ሻምበል የነበሩ ዶላር አብዱ፣ ቶማስ አበራ የሚባሉ የአረመኔው ሰራዊት አባላት ከነሙሉ ትጥቃቸው ማለትም እያንዳንዳቸው አራት የክላሽ ካዝናና 220 የክላሽ ጥይት በመያዝ ወደ ተፈራ ዳምጤ ሁለተኛ ክፍለ ጦር መዝገብ ጮቄ ብርጌድ ተቀላቅለዋል። በተመሳሳይ ሁኔታ ሀረግ ምስጌ የተባለች የ33ኛ ዙር አድማ ብተና አባል የነበረች ከእነማይ ወረዳ ወይራ ቀበሌ የሚገኘው የአረመኔው ሰራዊት አሽከር በሻለቃ ከፍ ያለው የሚመራው አድማ ብተና ተጠርንፋ የነበረች ቢሆንም አንድ ክላሽ 3 ካዝና ከ90 ጥይት ጋር በመያዝ የስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድን ተቀላቅላለች። ሰራዊቱን አስመልክቶ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ የሰራዊት ከስልጣኔ የተፋታ፣ ከህግና ከሞራል በተቃራኒ የቆመ፣ የተመሰረተበትን ተልእኮ ትቶ የአንድን እብድ ግለሰብ ጉዳይ ፈጻሚ የሆነ ሰራዊት ነው ብሏል። ይህ ሰራዊት ሀገር መጠበቅ ሲገባው ላለፉት 7 ዓመታት ባደረጋቸው ውጊያዎችና በፈጸማቸው ጭፍጨፋዎች የኢትዮጵያን ሕዝብ ማህበራዊ ትስስር እየበጣጠሰ ያለ፣ በክፍለ ዘመኑ ከባዱን ዝርፊያ፣ አስገድዶ መድፈርና የዘር ማጥፋት ወንጀል የፈጸመና እየፈጸመ ያለ መሆኑንም ጠቅሷል። አብይ አህመድ ስልጣን ላይ ከወጣበት ጊዜ ጀምሮ ይህ ሰራዊት ለኢትዮጵያ ብሔራዊ ጥቅም ሲባል አንዲትም ጥይት አልተኮሰም ያለ ሲሆን ይልቁንም ኢትዮጵያውያን ጋር ያለማቋረጥ ተዋግቷል፣ እየተዋጋም ይገኛል ብሏል። የሰራዊት ሙሉ በሙሉ ከመበታተኑ በፊት ለአብይ አህመድ የቅዠት እቅዶች ተገዢ መሆኑን ትቶ ከህዝብ ጎን ካልቆመ በስተቀር መፍረስ ያለበት ሰራዊት መሆኑን አንስቷል። ሰራዊቱ ኢትዮጵያን እያፈረሰ ያለ ሰራዊት እንደሆነም ጠቅሷል። በሌላ ዜና የደህንነት አባሎችና የሚሊሻ አባላት በአባ ኮስተር ብርጌድ አናብስቶች በቁጥጥር ስር ውለዋል። ባንዳ ተዋቸው ታምሩ በእናርጅ እናውጋ ወረዳ ሶማ ግራራ ቃጣ ተወላጅ ሲሆን በደብረ ወርቅ መሽጎ የሚገኘው የአረመኔው አገዛዝ አገልጋይ ቀንደኛ የሚሊሻ አባል ነበር። ባንዳ ተዋቸው አባቱን ጭምር በመያዝ በእናርጅ እናውጋ ወረዳ ያለን ማህበረሰብ እየደበደበ እየዘረፈ ሲያሰቃይ የቆየ ቢሆንም ሐምሌ 13 ቀን 2017 ዓ.ም አባ ኮስተር ብርጌድ በመረጃ በመከታተል እነማይ ወረዳ የረዝ ላይ በመኪና እየተጓዘ በደፈጣ በቁጥጥር ስር ውሏል። በዚሁ ቀን ሚሊሻ አባበልንም በተመሳሳይ በቁጥጥር ስር ማዋል ተችሏል ተብሏል። በወሎ የምሬ ወዳጆ ጦር በዛሬው ዕለት ቆቦ ከተማ ጸረ አማራ ባንዳ ላይ የማያዳግም እርምጃ ወስዷል። አቶ አለሙ ባላየው ወይም አለሙ ጥቁርና አቶ ተስፋ ያወቀ የተባሉ ጸረ አማራ ባንዳዎች ላይ ዛሬ ሐምሌ 14 ቀን 2017 ዓ.ም ንጋት 11 ሰዓት ላይ ጀግኖች የማያዳግም እርምጃ በመውሰድ እስከ ወዲያኛው ሸኝተዋቸዋል ተብሏል። ከህዝብና ከሀገር ሆዳቸው በልጦባቸው ለፋሽስቱ ብልጽግና አገዛዝ በማገልገል ወገናቸው ላይ ዘር ማጥፋት ሲፈጽሙ የነበሩ ሁለቱ የቆቦ ከተማ አመራሮች ላይ ለሌሎች ማስተማሪያ የሚሆን እርምጃ ተወስዶባቸዋል። የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና የህልውና ትግል ሚዛን እንጠብቃለን፣ ለድል እንዲበቃም እንሰራለን፣ ባንዳ ቀዳሚ የጥቃት ኢላማችን ነው ብሏል። ትራምፕ ለሶስተኛ ጊዜ አሜሪካ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገንዘብ ድጋፍ አድርጋለች የሚል ንግግር አደረጉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሳምንት አርብ ዕለት የሪፐብሊካን ሴኔተሮችን በዋይት ሀውስ ተቀብለው ባስተናገዱበት ወቅት ባደረጉት ንግግር ታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ የገንዘብ ድጋፍ እንደተደረገለት ሲናገሩ ተደምጠዋል። ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ሲሉ በአንድ ወር ውስጥ ለሶስተኛ ጊዜ ተናግረዋል። በኢትዮጵያ መንግስት በኩል ግን ታላቁ የኢትዮጵያ ህዳሴ ግድብ የተገነባው ሙሉ በሙሉ በኢትዮጵያ ህዝብ በህዝባዊ መዋጮና በሀገር ውስጥ ሀብት እንደሆነና ግድቡ ለግብጽ የውሃ ደህንነት ምንም አይነት ስጋት እንደማይፈጥር ሲገልጽ ቆይቷል። የኢትዮጵያ ህዝብ ደግሞ የብልጽግናው መንግስት መሪ አብይ አህመድ በግድቡ ላይ ፖለቲካዊ ቁማር ተጫውቶ ሊሆን እንደሚችል እያነሳ ነው። ይህ በእንዲህ እንዳለ ግብጽ በጋዛና ኢትዮጵያ ግድብ ዙሪያ አሜሪካ ያቀረበችው የሰጥቶ መቀበል ሀሳብ ውድቅ አድርጋለች። እስራኤል በጋዛ ደቡባዊ ክፍል ማቆያ ካምፕ ለመገንባት ያላትን እቅድ ግብጽ የምትደግፍ ከሆነ በምላሹ አሜሪካ በኢትዮጵያ ግድብ ውዝግብ ውስጥ ጣልቃ ለመግባት ያቀረበችውን ሀሳብ የግብጽ ባለስልጣናት ውድቅ አድርገዋል። ይህ ሀሳብ እስራኤል የጋዛን ህዝብ ወደ ራፋ እንድታዘዋውር ካይሮ ድጋፍ እንድትፈቅድ የሚጠይቅ እንደሆነ ከፍተኛ የግብጽ ዲፕሎማሲ ምንጮች ለአልአረቢ አልጃዲድ ገልጸዋል። አንድ የግብጽ ዲፕሎማት ለዜና ምንጩ እንደተናገሩት የትራምፕ አስተዳደር አንድ ከፍተኛ የአሜሪካ ባለስልጣን በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ውዝግብ ለመፍታት ቆራጥ ጣልቃ ገብነት ብለው የጠሩትን ሀሳብ አቅርበው ነበር። በምላሹ ግብጽ በሚሊዮን የሚቆጠር ፍልስጤማውያንን ከራፋ ድንበር አቅራቢያ በሚገኝ ካምፕ ውስጥ ለማቆየት የእስራኤልን እቅድ መደገፍ ይኖርባታል። ዲፕሎማቱ ለአልአረቢ አልጀዲድ እንደተናገሩት የካይሮ ባለስልጣናት እቅዱን ፍልስጤማውያንን ድንበር አቋርጠው ወደ ግብጽ እንዲገቡ የማስገደድ እርምጃ አድርገው ይመለከቱታል። ተቃዋሚው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ከ7 ዓመታት በፊት በታሪካዊ ዲሞክራሲያዊ መደላደል ተስፋ የተጀመረው ለውጥ የባከነ ተስፋ ዜና መዋዕል ሆነው ተጠናቋል አለ። ፓርቲው በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት የተጀመረው ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተከድቷል ሲል ተችቷል። ኦፌኮ ይህን ያለው የድርጅቱ ማዕከላዊ ኮሚቴ ሐምሌ 12 እና 13 ቀን 2017 ዓ.ም በወቅታዊ ጉዳዮች ላይ ውይይት ካደረገ በኋላ ባቀረበው የመጨረሻ ግምገማ ነው። ኦሮሚያና መላው ኢትዮጵያ አንዱ ሌላውን በሚያባብስ አውዳሚ አዙሪት መወጠራቸውን የጠቆመው ፓርቲው የሀገሪቱን ደዌዎች በመመርመር ወደ ፍትሐዊና የተረጋጋ ነገ ለመጓዝ ያስችላሉ ያላቸውን መንገዶች ጠቁሟል። የፓርቲው ማዕከላዊ ኮሚቴ በአራት ገጾች ባወጣው መግለጫ ቅድሚያ የሰጠው ለሀገራዊ ቀውሶች ግምገማ ሲሆን የሀገሪቱ ሌሎች ቀውሶች ሁሉ የሚመነጩት መሰረታዊው ቀውስ ፖለቲካዊ ነው ሲሉ አቋሙን አስታውቋል። ከ7 ዓመት በፊት በኢትዮጵያ የመጣው ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተከርቷል ያለው ተቃዋሚው ኦፌኮ ይህ የሆነው ከፖለቲካዊ ውይይት ይልቅ ወታደራዊ ኃይል በተደጋጋሚ በመምረጥ መሆኑን ገልጿል። ይህም በበኩሉ በሶስት ተያያዥ ጥቃቶች የሀገሪቱን ማህበራዊ መዋቅር በታትኖታል ብሏል። መንግስት የዲሞክራሲያዊ ስርዓት ግንባታን በዘዴ አፍርሷል ሲል የወቀሰው ኦፌኮ ለዚህም የተቃዋሚ ፓርቲ አባላትን፣ ጋዜጠኞችንና የማህበራዊ አንቂዎችን እስር እንዲሁም በፓርቲዎች፣ መገናኛ ብዙሃንና በሲቪል ማህበረሰብ ድርጅቶች ላይ የወጡ አፋኝ ህጎችን በማሳያነት ጠቅሷል። የመገናኛ ብዙሃንና የምርጫ አዋጆች ማሻሻያ በተያያዘው ዓመት በህዝብ ተወካዮች ምክር ቤት መጽደቃቸው ይታወሳል። ከዚህ በተጨማሪም የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ በሂደት ላይ የሚገኝ ሲሆን ማሻሻያ የሲቪል ማህበረሰብ ድርጅቶች በፖለቲካ አድቮካሲና በምርጫ ጉዳዮች ላይ የሚኖራቸውን ተሳትፎ የሚገድብ ድንጋጌ ተካቶበታል። የእነዚህ ድርጊቶች ድምር የፖለቲካ ምህዳሩን ሙሉ በሙሉ በመዝጋት ለበርካታ ተቃዋሚ ኃይሎች ጦርነት ብቸኛ አማራጭ እንዲመስል አድርገዋል ያለው ኦፌኮ የዚህ ውጤትም አሁን አገሪቱን እየበላ ያለው አውዳሚ ጦርነት ነው ብሏል። በኦሮሚያና በአማራ ክልሎች ጦርነት እየተካሄደ መሆኑን እንዲሁም በትግራይ ያለው ስስ ሰላም እየተሸረሸረ መሆኑንም ጠቁሟል። በተጨማሪም የኢትዮጵያ መንግስት በአፍሪካ ቀንድ አለመረጋጋትን የሚያስፋፋ ኃላፊነት የጎደለው የውጭ ፖሊሲ የተከተለ ነው የሚል ክስ አቅርቧል። ፓርቲው የቀይ ባህር መዳረሻን ለማግኘት የሚያደርገው ግትር ጥረት እየጨመረ ከመጣው የጦርነት ነጋሪት መጎሰም ጋር ተደምሮ ከኤርትራ ጋር ያለውን ውጥረት በአደገኛ ሁኔታ አባብሶ የጦርነት ስጋት እንዲያንዣብብ አድርጓል ብሏል። የኢትዮጵያ የባህር በር የማግኘት ብሔራዊ ጥቅም የሚካድ አለመሆኑን የጠቆመው የኦፌኮ መግለጫ ይህን ብሔራዊ ጥቅም ለማስከበር እየተሄደበት ያለው አደገኛ መንገድ ለሀገሪቱ ከፍተኛ መዘዝ እንዳያስከትል አስጠንቅቋል። የፓርቲው ማዕከላዊ ኮሚቴ የሀገሪቱን ማህበራዊ መዋቅር በታትኖታል ያለው ሌላኛው ጉዳይ የኢኮኖሚና የማህበራዊ ውድቀት ነው። መንግስት መሰረታዊ ፍላጎቶችን ችላ በማለት የገጽታ ግንባታ ላይ ፕሮጀክቶች ላይ በማተኮር የሚከሰው ኦፌኮ በሺዎች የሚቆጠሩ ዜጎች መኖሪያና መስሪያ ቤቶች ያለ በቂ ካሳና ህጋዊ አካሄድ እንዲፈርሱና ዜጎች ጎዳና ላይ እንዲበተኑ አድርጓል ብሏል። ከዚህ በተጨማሪም መንግስት የኢኮኖሚ ሊበራላይዜሽን በሚል ስም ስርዓቱ የሀገራችንን የኢኮኖሚ ሉዓላዊ ለውጭ ጥቅሞች አሳልፎ የሰጠ ሲሆን ለሚቀጥሉ ትውልዶች ከባድ ሸክም የሚሆን የሀገር ዕዳ አከማችቷል ሲል ወቅሷል። በህብረ ብሔራዊ ፌዴራላዊ ስርዓት ላይ የሚፈጸም ስልታዊ ጥቃትም እንዲሁ ማህበራዊ መዋቅሮችን በታትኗል በሚል በፓርቲው ተጠቅሷል። በኦሮሞ ልሂቃንና የፖለቲካ ኃይሎች መካከል ያለው የእርስ በርስ ሽኩቻ እንዲያበቃ ጥሪ ያቀረበው ፓርቲው የጋራ ግንባር ለመፍጠር ለሁሉም እውነተኛ ኃይሎች የትብብር እጃችንን እንዘረጋለን ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ለሁሉም ፓርቲዎች ስምምነትና ግልጽ በሆነ መንገድ እንደገና እንዲዋቀር ጠይቋል። ከዚሁ ጋር በተያያዘ ፓርቲው ጥያቄ የቀረበበት ሌላኛው ጉዳይ የጸጥታ ኃይሎች፣ የፍትህ አካላትና የመንግስት መገናኛ ብዙሃንን ጨምሮ የመንግስት ተቋማት በምርጫው ሂደት ፍጹም ገለልተኛ እንዲሆኑ የሚያረጋግጥ ይፋዊና አስገዳጅ ስምምነት እንዲኖር ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተመረዘ ምግብ በመብላታቸው ምክንያት የአንጀት ውስጥ እብጠት እንደገጠማቸው የጠቅላይ ሚኒስትር ጽህፈት ቤት አስታወቀ። የእስራኤል ጠቅላይ ሚኒስትር ጽህፈት ቤት ትላንት ባወጣው መረጃ ቤንያሚን ኔታንያሁ በተመረዘው ምግብ ምክንያት በጠና ታመው የነበረ ቢሆንም አሁን በጥሩ ሁኔታ ላይ ይገኛሉ ብለዋል። ኔታንያሁ ይህ የጤና እክል የገጠማቸው ትላንት ጠዋት የካቢኔ አባላቶቻቸውን ለመሰብሰብ እየተዘጋጁ በነበረበት ወቅት ነው ተብሏል። የ75 ዓመቱ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በፈረንጆቹ 2024 ታህሳስ ወር የፕሮስቴት እጢን በቀዶ ጥገና ማስወገዳቸው የሚታወስ ነው። ከዚህ ጋር ተያይዞም ጠቅላይ ሚኒስትሩ ለ3 ቀን በቤታቸው ሆነው ስራቸውን እንደሚያከናውኑ ታይምስ ኦፍ እስራኤል አስነብበዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።